ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ነካክተው ነካክተው የተኛውን በሬ አደረጉት አውሬ በኤርትራ ድንበር ጫፍ በህወሓት የአስከሬን ክምር እየተዘመረ ነው። ወዲያ መንደር የበረዶ ድብ ቭላድሚር ፑቲንና የሰሜን ኮሪያው አጭሩ ኪም ጆንግ ኡን አሜሪካ መሩ የምዕራቡ ኃይልን እንደ ዱላ ቅብብሎ የአትሌቲክሱ ውድድር እየተቀባበሉት፣ አጋፋሪው አዛውንቱ ጆ ባይደን ልባቸውን በአፋቸው እስኪተፏት እያሯሯጡ ነው ቀጥለውበታል። ወዲህ የኤርትራ ጦር ህወሓትን ሰምቶ ወደ መጥፊያ የሚንደረደረን የበሶ ጭብጥ ይዤ አልጠብቀውም እንዳለው ከባድ የመልሶ ማጥቃቱን የሰነዘረ ህወሓትን በሬሳ ክምር ላይ የተሯሯጠ መሆኑን የተነገረው። በኤርትራ ድንበር ታየ የተባለው የሬሳ ክምር ህወሓቶችን በቁም አቃዥቷል። ይህንን ያየው የትግራይ ወጣትም ትግራይን ነቅሎ ጥሎ እየሸሸ መሆኑን ነው ዛሬ ከወደ መቀሌ የመጣ የዓይን እማኝም ያጋለጠው። ትግራይ ሲኦል ሆናለች ያለው ይኸው ሰው ጦርነቱ ሳይጀመር ህወሓት አንካሳ ፈረስ መሆኑን ያስተጋባውም። የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል ሆድ ያባውን ብቅል ያወጣዋል እንዲሉትም በአደባባይ የህወሓትን ግፍ አምነው እነጌታቸውን አስበልተዋል ነው የተባለው። ደብረ ጽዮን አፋቸውን አዳልጧቸው የተናዘዙት ይህ አነጋጋሪው ሚስጥራዊው ዝግ ስብሰባ ቅሌትን በቆይታችን አካትነዋል። ወዲያ መንደር ከግንቦት 1 በኋላ የሩሲያ ጦር ግስጋሴ ያስፈራው የዩክሬኑ ኃይል እጅግ ግዙፍ የተባለ ድልድዩን መስበሩን ሰበር ዜና ሲል ቅስም ሰባሪውን ዜና በእኛ አቆጣጠር ልክ ቀትሩ ላይ ነው አል አይን ያስተጋባው። ኮማኪው የዩክሬኑ መሪ ዘለንስኪ ወታደሮቼ ከቶንም አልተማረኩም ሲሉ ቆይተው 1000 የሚጠጉ የማትበገረው ዩክሬን መገለጫ የተባለላቸው ተዋጊዎችም ምን ትቀልዳለህ ሲሉ በሩሲያ ታንክ ብረት ለበስ የቼቼን ጦር መሃል ቆመው ነጭ ውሸትን አቁም ያስባለ ቃላቸውን ሲሰጡ በምስል ተደግፎ በወጣ መረጃን የተረጋገጠው። ቭላድሚር ፑቲን ዱላዋን አቀብለኝ ያሉት አጭሩ ኪም ጆንግ ኡንም የአሜሪካው መሪ ጆ ባይደን ወደ ጠላቷ ደቡብ ኮሪያ ሲመጡ በኒውክሌር መሳሪያ ሙከራ አቀባበል ለማድረግ መዘጋጀታቸው ተሰምቶ ነጩ ቤተ መንግስትም ይህንን ድርጊት የሰሜን ኮሪያው ኪም ጆንግ ኡን ካደረገው አስፈላጊውን ምላሽ ለመስጠት የአሜሪካ ጦር ዝግጁ መሆኑን ነው የዋይት ሀውስ ቃል አቀባይ ዛሬ አስረግጠው ማስጠንቀቂያ ያክል መልእክታቸውን ያስተላለፉትም። በዚህ ሰዓት ውስጥ ነው አዛውንቱ ጆ ባይደን ወደ ሰሜን ኮሪያ ሂዱ የተባሉትም። ነገር ግን በዚህ ላይ አንድ ነገር ተሰምቷል። የአሜሪካው መሪ ጆ ባይደን ከሰሜን ኮሪያ ጋር የሚዋሰኑበትን የደቡብ ኮሪያን የጦር ሰፈር ከቶም አይረግጡም ነው የተባለው። ለምን ሲባል የዋይት ሀውሱ ቃል አቀባይ እንደሚሉት ከሆነ ኪም ጆንግ ኡን አንዳች ከባድ ነገር ሳያስብ አልቀረም ነው ያሉትም። ለዚያም ነው አዛውንቱ ጆ ባይደን ያችን ቦታ አይረግጡም የተባለው። ኪም ጆንግ ኡን ለዋሽንግተን ማስፈራሪያ የዝሆን ጆሮ ሰጥተው ጦራቸውን ግን ሰርገኛ መጣ በርበሬ ቀንጥስ ብለው የጥርስ ሱቅ መስለው ከተፍ ብለዋል አጭሩ ኪም ጆንግ ኡን። ወዲያ ረጂብ ጠይብ ኤርዶገንም ተጨምረውበታል። ረጂብ ጠይብ ኤርዶገን እንደ ጎልማሳ ሆነው መዳፋቸውን ጨብጠው ኔቶ በ2 ሳምንት ውስጥ አብስዬ ለሩሲያ ምግብነት አደርሰዋል ያለውን የፊንላንድና የስዊድን የኔቶ አባልነት ላይ ቀዝቃዛ ውሃ ቸልሰውበት እንግሊዝ የምታራግበውን ከሰል አዳፍነውት በአንገቴ ካራ ብለው ምዕራቢያንን በቁም ያደረቀ መርዶን ነው ትላንት አመሻሹን ረጂብ ጠይብ ኤርዶገን ደግሞ ደጋግሞ ያሰሙትም። ጆ ባይደን በዚሁ ጉዳይ ላይ እንዴት ነው የቱርክ ነገር ተብለው ዛሬ ተጠይቀው ነበር። በምላሻቸውም ጆ ባይደን ሁሉ ደህና ይሆናል፣ ነገር ግን በቱርክ ጉዳይ ይህ ነው ብሎ ለመናገር ድፍረቱ እንደሌላቸው ነው ጆ ባይደን ያሳበቁትም። አሜሪካ የምትጋልበው የምዕራቡ ኃይል ኪም ጆንግ ኡንና ኤርዶገን እንዲህ ወጥረው ሲይዙ፣ ወዲያ ፑቲን በዩክሬን የከተመውን የምዕራቢያን መሳሪያ ብሎም ተዋጊዎች ላይ ከባድ ዱላ ማሳረፉን እንደቀጠለ ነው ዘገባዎች ያመላከቱትም። ዛሬ በእኛ አቆጣጠር ቀትር ላይ በወጣ የአል አይን መረጃ ከሆነ የዩክሬን ጦር የሩሲያ እንቅስቃሴ ለማስቆም ድልድይ ማውደሙን የተሰማው። የዩክሬን ብሔራዊ ዘብ ሩሲያ በምስራቅ በኩል የምታደርገው እንቅስቃሴ ለማስቆም ድልድይ መቁረጣቸውን ነው አልአይን ያስተጋባው። ቦታው በሉሃንስክ ግዛት እንደሆነም ተጠቁሟል። ይህ በእንዲህ እንዳለ ለ82 ቀናት በአዞቭ ብረታ ብረት ፋብሪካ ለሩሲያ ጦር እጅ አንሰጥም ማለታቸው የሚታወሰው እነዚያ ተዋጊዎች አሁን ልባቸው ተሰብሯል። መሸነፋቸውንም አምነው ሙሉ በሙሉ እጅ እየሰጡ ነው። ቁጥራቸውም ወደ 1000 እየተጠጋ መምጣቱን ነው የሩሲያው አርቲ የዘገበው። በዚህም የተነሳ ቭላድሚር ፑቲን በዚያን ወቅት ላይ ቦታውን ለአይጥ መውጫ ቀዳዳ እንኳን ሳታስቀሩ እጠሩት፣ ሲደክማቸው ይወጣሉ የሚል ትዕዛዝን ቭላድሚር ፑቲን መስጠታቸውን ተከትሎ በተለይ አስፈሪ የሚባለው የቼቼን ጦር ቦታውን አጥሮ ከላይ በሚሳኤል፣ በመድፍ ቅንቡላ፣ በአየር ኃይል ሲደበደቡ ቆይተው በመጨረሻም በቃን ብለው እጅ ሰጥተዋል። እጅ መስጠቱ ላይ የዩክሬኑ መሪ ዘለንስኪ እጅ ሰጥተው አይደለም ሲሉ ሞግተው ሲከራከሩ፣ 1000 የሚጠጉ የዩክሬን ተዋጊዎች ግን በቪዲዮ ላይ ቀርበው እጅ መስጠታቸውን ነው ያረጋገጡትም። በዚህ በቀለጠው ጦርነት መሃል ላይ የኔቶን ኃይል ለማጠናከርና ሩሲያ አንድ ጠላቴን ልክ አስገባው እያለች ሳለ ወዲያው ስዊድንና ፊንላንድ አዲስ ባላንጣ በምዕራቢያን አዋላጅነት በድንበሯ ተወልደዋል። ኔቶ ቢበዛ ሳምንታት ቢፈጅ ነው ሁሉ አልጋ ባልጋ ነው ብሎ የኔቶ አባል አደርጋቸዋል ያላቸው የሩሲያ ጠላት ሆነው ቆሙ የተባሉት ፊንላንድና ስዊድን የማይሻገሩት ድልድይ ሆኖ የቱርኩ ረጂብ ጣይብ ኤርዶጋን መሃላቸው መቆማቸውን የተሰማው። ቱርክ በጭራሽ እኔ እያለሁ ኔቶን አይቀላቀሏትም ከማለትም አልፋ አሁን ደግሞ ቱርክ በስዊድንና ፊንላንድ የኔቶ አባልነት ጥያቄ ላይ ድምፅ እንዳይሰጥ ማገዷን ነው ትላንት አመሻሹንና በእኛ ንጋት ላይ ፋይናንሻል ታይምስ የዘገበው። ስዊድንና ፊንላንድ የወታደራዊ ቃል ኪዳኑ ድርጅት አባል ለመሆን ያቀረቡትን ማመልከቻ ለመጀመሪያ ጊዜ በማየት ላይ የነበሩት የኔቶ አባል ሀገራት አምባሳደሮች በጉዳዩ ላይ ምንም አይነት ድምፅ እንዳይሰጡ በአንካራ በኩል ተቃውሞ ገጥሟቸዋል ሲል ፋይናንሻል ታይምስ የዘገበው። የሀገራቱን የአባልነት ጥያቄ ቢራዘም እንኳን በአንድ ወይንም በሁለት ሳምንታት ውስጥ ሊያልቅ እንደሚችል የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ አመላክተው የነበሩት ተስፋ እንደ ጨለመ ነው ዘገባው የገለጸው። በአሜሪካ በተደረገው በዚሁ ሙግት ላይ አፍቃሪ ህወሓት በመባል የሚታወቀው የአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከቱርኩ አቻቸው ጋር ተነጋግረው ነበር። ነገር ግን የቱርኩ አቻቸው እኛ ከቶንም ከአሸባሪ ረዳቶች ጋር አንስማማም ሲሉ ነው ያሳወቋቸው። የጉዳዩ መራዘም በአሜሪካ፣ ቱርክ፣ ስዊድንና ፊንላንድ መካከል ረዘም ላሉ ቀናት ሰፊ ዲፕሎማሲያዊ ውይይት ማድረግ እንደሚጠይቅም ነው ዘገባው ጨምሮ ያመላከተው። በስብሰባው ላይ የተሳተፉት የቱርኩ ባለስልጣን በሰጡት አስተያየታቸውም አገራቸው የምትሻውና የምታስቀድመው ሰላሟንና ደህንነቷን መሆኑን ገልጸዋል። እኛ ይላሉ የቱርኩ ባለስልጣን፣ እኛ አገራቶ ከነጭራሹ የኔቶ አባል አይሆኑም የሚል አቋም የለንም። ነገር ግን አንድ ገጽ ላይ ሆነን ያለብንን ስጋት ልንጋራ ይገባልን ያሉት፣ በቅድሚያ ስምምነት ላይ ልንደርስ ይገባል ያለችው ቱርክም ስምምነት እንዲደርስም የሀገራቱ የአባልነት ጥያቄ ላይ መወያየት እንችላለን የሚል አቋምን የገለጸችው። ቱርክ ከዚህ ቀደም በሕግ የምትፈልጋቸውና ከሽብርተኝነት ጋር በተያያዘ ክስ የመሰረተችባቸውን 30 ግለሰቦች ስዊድንና ፊንላንድ አሳልፈው ሊሰጡኝ ይገባል የሚል አቋም ስታራምድም ቆይታለች። የኒውክሌር ጥንስሱ በስሎ ዓለምን እንዳያሳርራት ልብ ይስጣቸው እያልን ወደ አገር ቤቶቹ መረጃ እንውሰዳችሁ። ትላንት ምሽቱን ኦንዘዴን ዋቢ አድርጎ ሱሌማን አብደላ ባጋራው መረጃ መሰረት በኤርትራና በኢትዮጵያ ድንበር ካሳለፍነው ሐሙስ አንስቶ ቅዳሜና እሁድ ድረስ የዘለቀ ከፍተኛ ቁጥር ያለው ሙታን በጅምላ ተቀብሯል ማለቱን ይፋ አድርጓል። እንደ ኦን ዘዴ ዘገባ ከሆነ የኤርትራ መሬት ክልል ውስጥ ተመሳሳይ የጅምላ መቃብሮች የሚያሳይ ምስሎችን በሳተላይት አይተናል ብለዋል ዘገባው። የህወሓት ኃይሎች ኤርትራን ለመውረር ያደረጉት ውጊያ በኤርትራ ተመተው መሸሻቸው የሚታወስ ሲሆን ምናልባትም በጅምላ የሚቀበሩት የህወሓት ተዋጊዎች ሳይሆን አይቀርም የሚል ግምቱን ነው ሱሌማን ያስቀመጠው። ኦን ዘዴ ዘገባ ግን ያለቀው የማን ኃይል እንደሆነ ከመግለጽ ተቆጥቦ በኢትዮጵያና በኤርትራ ድንበር መሆኑን ብቻ ነው ያሳወቀው። ህወሓት ራሱ በተነኮሰው በተለይ በራማ አቅጣጫ የነበረው ውጊያ ላይ የኤርትራ ጦር ከባድ የመልሶ ማጥቃት በትሩን አሳርፎ መቀሌ ቁጭ ብለው በምስኪኑ የትግራይ ህዝብ ደም የሚጫወቱት የህወሓት አጋፋሪዎችን እርስ በራስ ያባላ ጥቃት በአስመራው ኃይል እንደደረሰበት ነው መረጃዎች የጠቆሙት። የህወሓት ኃይሎች በመጀመሪያው ውጊያ ብዙ የኤርትራ ወታደሮችን እንደጨፈጨፉ የሚያሳይ ምስል ተቀርጾም በ social media እየታየ መሆኑን የተጠቆመው። ይህ በእንዲህ እንዳለ ህወሓት እርዳታዎችን ለጦር መመልመያና ማደራጃው እየተጠቀመበት መሆኑን በተደጋጋሚ መረጃዎቹ ሲወጡ ህወሓት ነጭ ውሸት ሲል ቆይቶ በአንድ ሚስጥራዊ ስብሰባቸው ላይ ግን የህወሓቱ መሪ ደብረጽዮን ገብረ ሚካኤል የሚባለው ክስ ቢያንስ እንጂ አልተጋነንም ያስባለ ንግግርን ማድረጋቸውን አንድ ጥብቅ መረጃ አጋልጧል።
በዚሁ መረጃ መሰረትም ደብረጽዮን ሰሞኑን በሚስጥር በተደረገ ምክክር ላይ ለዲያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ ላይ የፌዴራል መንግስቱ ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው ብለዋል። አሁን የምግብና የመድኃኒት አቅርቦቶች ችግር የለም የሚለው ደብረጽዮን ይህ ማብራሪያ ከዲያስፖራ አባላቱ ጥያቄ አስነስቷል ተብሏል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ይማቅቃል? የእርዳታ እህል ለታጣቂዎች ታከፋፍላላችሁ የሚባለው እውነት ነው የሚል ጥያቄ የዲያስፖራ አባላቱ ሰንዝረው እንደነበር ነው የገለጸው ይኸው ጥብቅ መረጃ። ደብረጽዮን ለዲያስፖራ አባላቱ በሰጡት ምላሽም አዎ የእርዳታ ለታጣቂዎች እናከፋፍላለን፣ ታዲያ ምን እንቀልባቸው፣ ሰው ሳይበላ አይዋጋም በማለት ቆፍጠን ብለው መናገራቸውን የተገለጸው። የዲያስፖራ አባላቱ ህፃናት ያለ አቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው፣ እምቢ ቢሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊ የዙም ውይይት ላይ አንስተው እንደነበር ነው የገለጸው። ደብረጽዮንም በሰጡት ምላሽ ጦርነቱ ደግሞ የህልውና ጉዳይ ነው፣ ከጦርነት ውጪ አማራጭ የለንም የሚሉት ደብረጽዮን ህፃናትም አዛውንትም በግንባር ይሰለፋሉ፣ ሁሉም አማራጭ እንጠቀማለን በማለት ምላሽ መስጠታቸውን የተገለጸው። ደብረጽዮን የትግራይ ዲያስፖራ ከጎኑ ለማሰለፍ የዕውር ድንብር መድረክ ቢመራም ይላል ይኸው መረጃ ተቃራኒ ውጤት እንዳስከተለ በገሃድ እየታየ ነው ብሏል። ከዚህ ቀደም የትግራይ ፖለቲካና ወታደራዊ አመራሮች እንዲሁም ልሂቃኑ በተሳሳተ ስሌት የለኮሱት ጦርነት የትግራይ እናቶችን ለማያባራ ሐዘን እስከ 300 ሺህ የሚደርሱ የክልሉን ወጣቶችን ለከንቱ መስዋዕትነት ዳርጓል ይላል። ወዳጅና አጋር አሳጥቶናል የሚል እምነት አለን የሚሉ በርካታ ዲያስፖራዎች ከፌዴራል መንግስቱ ጋር ስምምነትና እርቅ እንዲፈጸም ፍላጎታቸው መሆኑን እንደገለጹ መረጃው አመላክቷል። ታዲያ ህወሓት ለኢትዮጵያና ኤርትራ ጦር ሴራ ሲሸርብ ይዋጋልኛል ላለው የትግራይ ወጣት ግን ትግራይን ጥሎ ባገኘው አጋጣሚ ሁሉ ወደ አጎራባች ክልሎች እየሸሸ መሆኑን ነው ከትግራይ የመጣ አንድ ሰው በዛሬው ዕለት ትግራይ በህወሓት የተነሳ ሲኦል መሆኗን ይፋ ያደረገው። ኢንጂነር የማነ የተባለ የትግራይ ተወላጅ በሰጠው የዓይን እማኝ ቃሉ ላይ እንደገለጸው ከሆነ አሸባሪው ህወሓት የትግራይ ህዝብ ፈርቶት እንዲኖር ሞራል እንዲያጣና የክልሉ ወጣቶች ባላቸው እውቀት ህዝቡን እንዳያገለግሉ ከማሰብ የሚመነጭ የማፈንና ሌሎች ዘግናኝ ግፎችን እየፈጸመ መሆኑን ያስረዳው። ከዚህ ባለፈም የሽብር ቡድኑ ታጣቂዎቹ የክልል ጊዜያዊ አስተዳደር አባላት በነበሩት አመራሮችና ግለሰቦች ላይ የተጠና ግድያ መፈጸማቸውን ነው እኚሁ ሰው የገለጹትም። እንደ ኢንጂነሩ ቃል ከሆነ ለዚህ እኩይ ተግባራቸውም ሲቪል መስለው የሚንቀሳቀሱ ገዳይ ቡድኖችን ማሰማራቱን ጠቁመው እሳቸውም ከዚህ ቡድን ግድያ ማምለጣቸውን የተናገሩት። የትግራይ ህዝብም ከተቀረው ወንድሞ የኢትዮጵያ ህዝብ እንዲነጠል መደረጉን የገለጹት ኢንጂነር የማነ አሸባሪ ህወሓት 4 ኪሎ እገባለሁ በሚል አይኑን ጨፍኖ በአማራና አፋር ክልል በለኮሰው ጦርነት የትግራይ ከተሞችም በጦርነቱ ምክንያት አካላቸው የጎደሉ ወጣቶች መኖሪያ ማዕከል ሆኗል ብሏል። በዚህ ሳቢያም አዲግራት፣ ሽረና አክሱም ከተማ በቁስለኛና አካል ጉዳተኛ ወጣቶች የተሞሉ ከተሞች መሆናቸውን የጠቆሙትም በጦርነቱ ከፍተኛ የአካል ጉዳት የደረሰባቸው ወጣቶችም መቀሌ በሚገኘው ዩኒቨርሲቲዎችና ሆስፒታሎች እንደሚገኙ ያብራሩት። በጦርነቱ ወጣቶች ላይ የደረሰ የአካል ጉዳት እጅግ የሚዘገንን መሆኑን በመግለጽም የተጎጂ ቤተሰቦች ከፍተኛ ስቃይና ሐዘን ውስጥ እንደሚገኙ የጠቆሙትም። ስለሆነም በአሸባሪው ህወሓት አገዛዝ የተማረረው ህዝቦም ህይወቱን ለማዳን ሲል ባገኘው አጋጣሚ ሁሉ ወደ አጎራባች ክልል እያመለጠ እንደሚገኝ ነው ኢንጂነር የማነ የተናገሩትም። ይሁን እንጂ ከክልል ወጥተው ወደ አጎራባች ክልል የሚፈናቀሉ ዜጎችን የአሸባሪ ህወሓት ታጣቂዎች መንገድ ላይ በማገት ችግር እየፈጠሩባቸው መሆኑን ጠቁመዋል። በዚህም የተፈናቃዮች ንብረትና ገንዘብ ከመዝረፍ ባለፈ ሴቶችን በመድፈር ገንዘብ ከሌላቸው ወደ መጡበት መልሰው በማሰር እንግልት እያደረሱባቸው መሆኑን ያብራሩትም። በአንጻሩ ከአሸባሪ ህወሓት ታጣቂዎች እገታ አልፈው ወደ አማራ ክልል ለመግባት እድሉን ያገኙ ተፈናቃዮችም በክልሉ በሚገኙ የጸጥታ አካላት መልካም አቀባበል እየተደረገላቸው መሆኑን ነው ያስታወሱትም። አሁን ላይም በአሸባሪው ህወሓት ቡድን ቁጥጥር ስር የሚገኘው የትግራይ ክልል ህዝብም በከፍተኛ ባርነት ውስጥ ይገኛል ሲሉ ነው የህወሓትን አረመኔነትና ትግራይ በቃኝ ብሎ ህወሓትን ሊመክተው እንደሚገባ ኢንጂነር የማነ አሳስበው የተናገሩትም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።